የዲቪ 2025 ውጤት ከግንቦት 4 2024 ጀምሮ ይፋ መደረጉን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። በመሆኑም በዚህ ቪዲዮ እጃችን ላይ ባለው ስልክ ወይም በኮምፒውተራችን በቀላሉ ያለ ድካም ያለምንም ወጪ ውጤታችንን አብረን እናያለን። እንዲሁም እንደ አጋጣሚ ሆኖ ተሳክቶልን እድለኛ ከሆንን፣ የዲቪ 2025 አሸናፊ ከሆንን ቀጣይ ያሉ step ኦችን ጠቅለል ባለመልኩ ለማየት እንሞክራለን። መረጃ የምታገኙበትንም site እጠቁማችኋለሁ። አብራችሁን ቆዩ። ዲቪ ሎተሪ 2025ን ውጤት ለማየት ቀጥታ እዚህ site ላይ እንገባለን። dvprogram.state.gov የሚባለው site ላይ እንገባለን። ይህንን site ከስልካችንን ብንከፍተው screen ኑ ላይ እንደምታዩት ተመሳሳይ interface ነው የምናገኘው። እዚህ site ላይ ከገባን በኋላ ይሄንን page ነው የሚሰጠን። እንደምታዩት እዚህ ጋር ውጤቱ የዲቪ 2025 ውጤት ይፋ የተደረገው May 4 2024 ላይ መሆኑን እና እስከ September 30 2025 ድረስ ውጤቱን ማየት እንደምንችል ይገልጻል። የ US Department of State እንዳስታወቀው የዲቪ 2025ን ውጤት ለማየት ያለው አማራጭ ይሄና ይሄ ብቻ ነው ማለት ነው። እዚህ site ላይ ገብተን ብቻ check status በሚል አስፈላጊውን መረጃ ሞልተን ነው ውጤቱን ልናይ የምንችለው። ከዚህ ውጭ በስልክ ወይም በኢሜይል ወይም በሌላ አማራጭ፣ በደብዳቤም ይሁን በሌላ አማራጭ ምንም አይነት ውጤታችንን የሚገልጽ ነገር እንደማያደርጉ፣ እንደማያሳውቁ ተናግረዋል ማለት ነው፣ አሳውቀዋል ማለት ነው። ይህንን አጋጣሚ በመጠቀም ለማጭበርበር ከሚሞክሩ ሰዎች እንድንጠነቀቅ አሳውቀዋል ማለት ነው። በስልክ ወይም ደግሞ በኢሜይል በመላክ ከ US Department of State ወይም ደግሞ ከ US Embassy ነው ዲቪ አሸንፋችኋል እንዲህ ነው እንዲያ ነው በሚል ለማጭበርበር ከሚሞክሩ ሰዎች እንድንጠነቀቅም አሳውቀዋል ማለት ነው። ስለዚህ ይህንን እንደ መረጃ እንድትይዙት። ይህንን ካየን በኋላ check status የምትለዋን ተጭነን እንቀጥላለን ማለት ነው። Check status እንበለው። Check status ካልነው በኋላ ወደዚህ page ይወስደናል። ከዛ የዲቪ 2025ን ውጤት ለማየት የሚያስፈልጉ ነገሮችን ይጠቅሳል። እዚህ ጋር confirmation number ኡ ያስፈልጋል። ይህ ማለት ባለፈው የዲቪ 2025ን ስንሞላ መጨረሻ ላይ የሰጠን የማረጋገጫ ቁጥር ማለት ነው። Confirmation number እሱ ያስፈልጋል። Family name ወይም ደግሞ የአያት ስም ያስፈልጋል። እንዲሁም year of birth የተወለድንበት ዓመተ ምህረት እንደሚያስፈልግ ይናገራል። እነኚህ ሶስት ነገሮች ያስፈልጉናል የዲቪ 2025ን ውጤት ለማየት ማለት ነው። ስለዚህ እነኚህን መያዛችንን ካረጋገጥን continue እንለዋለን ማለት ነው። እንደ አጋጣሚ confirmation number ኡ ከሌላችሁ እንዴት እንደምናገኝ አብረን እናያለን። ችግር የለውም። ለጊዜው continue እንበል። ልክ continue እንዳልነው ወደዚህ page ነው የሚወስደን። እንደምታዩት እዚህ ጋር confirmation number ይጠይቃል። Last name ወይም family name ይጠይቃል። Year of birth ይጠይቃል። እንዲሁም እቺን authentication number እንድናስገባ ይጠይቃል። እዚህ ጋር confirmation number ኡ ካላችሁ ታስገቡታላችሁ፣ ከሌላችሁ forgot confirmation number ብላችሁ confirmation number ኡን እንዲሰጣችሁ የምታስገቡት መረጃ አለ፣ እናየዋለን። Confirmation number ኡን እናስገባለን። Last ወይም family name የሚለውን እናስገባለን። Year of birth እናስገባለን። ይችን authentication code አስገብተን submit ስንለው ቀጥታ ውጤታችንን ይነግረናል ማለት ነው። እንደ አጋጣሚ ሆኖ confirmation number ኡን ረስተነው ከሆነ forgot confirmation number ነው የምንለው። Forgot confirmation number እንበለው እና confirmation number ኡን ለማግኘት ወይም ደግሞ confirmation number ኡን እንዲሰጠን ምን ምን መረጃዎች ማስገባት እንዳለብን confirmation number ኡ ጠፍቶብናል ብለን forgot confirmation number ካልን በኋላ ወደዚህ page ወስዶናል። አሁን ላይ ማየት የፈለግነው የ2025 ዲቪ ፕሮግራም ውጤትን ስለሆነ 2025 የሚለውን እንመርጣለን። ይህንን ከመረጥን በኋላ family name እናስገባለን። Family name እናስገባ። First name የራሳችንን ስም ማለት ነው። ዲቪውን ስንሞላ ባስገባነው መልኩ ነው የምናስገባው። ከዛ middle name እናስገባለን። በወቅቱ ፎርሙን ስትሞሉ ካላስገባችሁ first name የለኝም ወይም ደግሞ middle name የለኝም ማለት ትችላላችሁ። በመቀጠል date of birth ኡን ሙሉውን እዚህ ጋር እናስገባለን። እንደ ቅድሙ year of birth ብቻ ሳይሆን ሙሉውን እናስገባለን። ስናስገባም በቁጥር ነው የምናስገባው። ለምሳሌ እዚህ ጋር ሶስተኛው ወር 21ኛው ቀንና ዓመተ ምሕረቱን ደግሞ እንደዚህ አስገባለሁ። ትክክለኛ ዲቪ ሎተሪውን ስንሞላ፣ ፎርሙን ስንሞላ ያኔ ያስገባነውን ነው የምናስገባው። Email address እናስገባ። ይሄንን ካስገባን በኋላ እዚች ጋር ይቺንም authentication ማስገባት ይኖርብናል። እቺ authentication ኗ በትክክል የማትታይ ከሆነ እቺን click አድርገን change captcha ማለት እንችላለን። ትክክል በግልጽ ከታየን ደግሞ እንደዚህ ሞልተን ከላይ የተሞሉትንም አረጋግጠን submit ነው የምንለው ማለት ነው። Submit ስንለው confirmation number ኡን automatically ቦታው ላይ ያስገባልናል ማለት ነው። ልክ submit እንዳልኩት confirmation number ኡን ቀጥታ አስገብቶልኛል ቦታው ላይ። ሌሎችንም መረጃዎች እንደዚሁ አስገብቶልኛል። ከ confirmation number ኡ ላይ ስለሚያገኘው last name እና year of birth ንም አስገብቶልኛል። ትክክል መሆኑን አረጋግጣችሁ ይህችን authentication code ወይም ደግሞ captcha ዋን ታስገቡና submit ስትሉት ውጤታችሁን ያሳያችኋል ማለት ነው። Submit ልበለው። እንደምታዩት submit ካልኩት በኋላ ውጤቱን በዚህ መልኩ አሳይቶኛል። ለጊዜው selected አይደለህም እያለኝ ነው። እናንተ ጋር ግን ሌላ ውጤት ሊያሳያችሁ ይችላል። Selected መሆናችሁን የሚገልጽ መረጃ ሊሰጣችሁ ይችላል ማለት ነው። በዚህ መልኩ የዲቪ ሎተሪ 2025ን ውጤት ማየት እንችላለን። እንደ አጋጣሚ አሸንፈን ከሆነ፣ ውጤቱን አግኝተን ከሆነ በቀጣይ ምን ማድረግ እንዳለብን ለማየት እዚህ site ላይ እንገባለን። ይሄንን አድራሻ description box ላይ አስቀምጥላችኋለሁ። እዚህ site ላይ ከገባን በኋላ ትንሽ ወደ ታች ወረድ ስንል እዚህ ጋር "What to do if you are selected in the DV lottery" ይላል። አንድ በአንድ ዘርዝሮላችኋል ምን ማድረግ እንዳለባችሁ። ለ immigration visa apply ማድረግ አለባችሁ። እዚህ portal ላይ ገብታችሁ ለ immigration visa ካመለከታችሁ በኋላ ደግሞ DS 260 የሚለውን form እዚሁ ጋር ታገኙታላችሁ። እሱን ትሞላላችሁ። እሱን ከሞላችሁ በኋላ ለ interview እንዴት እንደምትዘጋጁ ይገልጻል። እሱን ታዩታላችሁ። ከዛ በኋላ ደግሞ interview ካደረግን በኋላ ምን ቀጣይ ነገር አለ የሚለውን እዚህ ጋር ገብታችሁ ማንበብ ትችላላችሁ። ይቺን link click አድርጋችሁ detail ኡን ማንበብ ትችላላችሁ። አሁንም ተጨማሪ እርዳታ እፈልጋለሁ የምትሉ ከሆነ በዚህ ኢሜይል አድራሻ ኢሜይል ታደርጋላችሁ ለ consular center ኡ ማለት ነው። ለዚህ consular center email ማድረግ ትችላላችሁ። ኢሜይል ስታደርጉ ግን name፣ birth date እና case number ኡን መጥቀስ ይኖርባችኋል ማለት ነው። ስለዚህ የዲቪ 2025ን በዚህ መልኩ ውጤቱን ማየት ትችላላችሁ ማለት ነው። ማሸነፍ አለማሸነፋችሁን ማየት ትችላላችሁ። ካሸነፋችሁ በኋላ ቀጣይ step ኦቹ ደግሞ ምንድን ናቸው የሚለውን ለማየት እዚህ site ላይ፣ እዚህ አድራሻ ላይ ትገባላችሁ። ሁለቱንም አድራሻዎች የዲቪ ውጤት የምናይበትንም የዚህንም description box ላይ አስቀምጬላችኋለሁ። ከዛ ማየት ትችላላችሁ ማለት ነው። ለሁላችሁም መልካም እድል እላለሁ። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።